ወርቁ አይተነው ልታስፈራራ ትሞክራለህ። ሸናህ እኮ እዛው እያየን እኮ ሽንታ ሽንታ ምንድን ነው መጣና አዎ ነኝ አለ እየሳቀ። እናቴ ትሙት ጎጄ ሳተና፣ I swear to God ጎጄ ሳተና ወርቁ አይተነው እናቴ ትሙት እግዚአብሔር መድኃኔዓለም መድኃኔዓለም አጨብጭቡለት አንዴ ለወርቁ አይተነው አጨብጭቡለት። እግዚአብሔር አዋረደው፣ አልፈራው። አየህ ይሄ ነው አማራ ማለት ይሄ ነው። Sense of honor አለው። እንቁ ቢዘረገፍለት፣ ወርቅ አልማዝ ቢዘረገፍለት፣ ዓለምን ሁሉ ብትሰጠው፣ ሰማይን ሁሉ ብትሰጠው፣ አማራ ፍትህ ከሌለ፣ ክብር ከሌለ፣ dignity ከሌለ ለሱ ምንም ነገር ነው ይሄ ዓለም። ያን በወርቁ አይተነው ተገልጦ አይተነዋል። ይሄን እነግርሃለሁ። እውነቴን ነው የምነግርህ። በወርቁ አይተነው ያየሁት እኔ የአበሻን ክብር አይቻለሁ። አበሻ ከገንዘብ ከወርቅ ከሆድ ይልቅ ለክብሩ ሟች። እኔ ለምንድን ነው የምኮራው? በፈረንጅ ሀገር አበሻ ሁኜ አልደራደርም። ንፍጣም ፈረንጅ መጥቶ እኔ ጋር ልናፈጥ ቢል አልቀበለውም። አሳይቻለሁ። እዚህ ሀገር በኖርኩበት ሁሉ አበሻነቴን ኩራቴን አሳይቼ ነው የኖርኩት። ይሄ ማለት ነው በወርቁ አይተነው ያየሁት። Sense of honor አለው አበሻ። አይሽለጠለጥም አበሻ። እነግርሃለሁ። አማራ ማለት ያ ነው። አማራነትን ነው በወርቁ አይተነው ያየሁት። አዎ ነኝ አለ እየሳቀ። ቅማላም የትግሬ ብሔርተኛ ሂደህ ለኦሮሞ ብሔርተኛ ለጋላ ተንበርክከ አሽከር ሆነህ ስታበቃ በምን አባ ሞራል ነው ወርቁ አይተነውን መጥተህ ልትናገር የምትችለው? Already ያ ሁሉ ህዝብ ህዝብ የምትለውን አንተ ህዝብ አይደለም፣ እኛ ህዝብ ነው ብለን አናስብም። የተንቤን ህዝብ፣ የአጋመ ህዝብ፣ የእንደርታ ህዝብ፣ ያ ምስኪን ህዝብ ህዝብህ ነው ብለን አናስብም። አንተ ቅጫማም የትግሬ ብሔርተኛ። ነገር ግን ህዝቤ የምትለው 10%፣ 10% ኡን ሟ አድርገህ ስታበቃ ሂደህ ለኦሮሞ ብሔርተኛ ለጋላ ተንበርክከ አሽከር ሆነ ተዋርደህ ስታበቃ መተህ ሌላውን ስለ ፍትህ እየታገለ ያለን ጀግና የመናገር እንዴት ሞራሉን አገኘው? እንዴት ድፍረቱንስ አገኘው? These are fighters። ሞጣ ቀራኒዮ አንዳንድ አካሄዱን ላልስማማ ትችላለህ። He's a fighter፣ fighter ነው። ተወደደም ተጠላም ሞጣ ቀራኒዮ እንደ ዮኒ ጓያው ወይ ዮኒ ሴጋው ወይ ሮማን ምናምን የምትባል አሮጊት እንደነሱ ከብልጽግና ጋር ተለፋፍዶ ኢትዮጵያ ሄጄ እንደዚህ ላድርግ ምናምን ያለ ሰው አይደል። ጠዋት ከማታ እየተገፋ ላለው የኢትዮጵያ ሕዝብ የአማራ ሕዝብ ድምፅ የሚሆን ነው። አንዳንድ ነገሮች ሊናገር ይችላል። እሱን አላየለትም። ወጥቶ ግን ጠዋት ከማታ ኢትዮጵያ ውስጥ የሚደረገውን injustice፣ ግፍ፣ ውንብድና፣ ውስልትና ያጋልጣል። ይህን appreciate ነው የማደርገው። ይሄን በጣም appreciate ነው የማደርገው። እነግርሃለሁ። ይሄን አንተ ቁጭ ብለህ ሄደህ ፕሪቶሪያ ላይ ተስማምተህ ፈርመህ የኦሮሞ ብሔርተኛ ጋላ ቀጥቅጦ ይግዛኝ፣ ትግራይ ላይ genocide አልተፈጸመም፣ ፍትህ አልፈልግም፣ ምፈልገው ስንዴና ኮሾሮ ነው ብለህ የፈረምከው እኮ አንተ ነህ። የቅጫማም የትግራይ ብሔርተኛ በምን ሞራል ነው ለተንቤን ህዝብ፣ ለእንደርታ ህዝብ፣ ለጎንደር ህዝብ፣ ለጎጃም ለሸዋ ህዝብ በምን ሞራል ነው ለተንቤን ህዝብ፣ ለእንደርታ ህዝብ፣ ለጎንደር ህዝብ፣ ለጎጃም ለሸዋ ህዝብ ፍትህ ለማምጣት የሚታገለውን ፋኖ የመናገር አማራውን የመናገር? አማራ እኮ የሚታገለው በአጋመ ላይ ድሮን ለዘነበባቸው ኢትዮጵያውያን አበሻውያን ወገኖቹም። አማራ እኮ የሚታገለው በተንቤን ውስጥ ቤተ ክርስቲያናቸው ለነደደባቸው፣ ግዕዝ መጻሕፍት የብራና መጻሕፍት ለተቃጠለባቸው ወገኖቹ ፍትህ ለማምጣት እኮ ነው የሚታገለው። የሰሜን ህዝብ ተብሎ አበሻ ተብሎ እየጠፋ ላለ አማራ ታሪኩ፣ ገዳማቱ፣ ቅርሶቹ እየጠፉ ያሉትን ህዝብ የእሱ ደመላሹ ነው።
እስካሁን ባውቅ ኖሮ ምን ችግር ነበር? ትቀልዳለህ እንዴ? ወርቁ አይተነውን አግኝተው እጅ ላይ የገባ ወርቅ ማለት እኮ እንዴ! ስንት ነጋዴ ቢሊዮነር እኮ የሚፈልገው ሰው ከድሃ ጋር ነው የምታየው። ገብቷል። ፀጉሬን ያስተካክለኝ የነበረ ልጅ ኦሮሞና አማራ ነው። እዚያ የሚነሱት ሁሉ የጀዋር አጃቢዎች ነበሩ። ለምን እኔን አልጠሉኝም? ጋላ ምናምን ትላለህ ብሎ የሚል ያነሱ ነገርኳቸው። እኔ ጋላ እንደ ሌሎች ቦታም ነው ባሪያ ነው አላሉ። ስምንት ነገድ አጥፍቶ ቤተ መንግስት ዛሬም ያለ ነው። አማራ አልሰጠውም ስሙን። ዮሐን ክራፍት ነው ኦሮሞ የሚባል ያመጣ ብዬ ያስረዳዋል። እግዚአብሔር ምስክር ቁጭ ብለው አክራሪዎች ናቸው። ተረዱ። ወጣቶች ናቸው። ተረዱ። ባርነት አይደለም ጋላ ማለት ስድብ አይደለም አልኳቸው። ምን ያምጡ? እንወዳለን፣ ፎቶ እንነሳ። እኔ ዘረኛ አይደለሁም። By the way እኮ እኔ ዘረኛ አይደለሁም። እኔ ለአማራ ሕዝብ እታገላለሁ፣ መረጃ እወጣለሁ። የፈለገው ጥይት ደቅነን እኔ የትግራይ እናትን የተናገርኩ እኮ ሲመጡ ፀጉራቸውን ተሰርተው የትግራይ የአማራ መቃብር የትግራይ ድንበሩ እያሉ ቄሶች መለኩሶች ሁሉ ግደል እያሉ ያን እንዴት አይነሳም? አማራን አጥፋው ያሉት መጠው ሴቶች መሳሪያ ይዘው በኋላ ራበን ብሎ ሲመጡ ምን አገባኝ ለምን አፈር ደሜ አትበይም ያሉ ለትግራይ እናት ብያለሁ እንጂ remote ላይ ያለችዋን የትግሬ እንደ ጎጃም አማ ይህንን ድዊ ቆይ አንዴ ጠብቁኝ። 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 Copy link share አድርጉ፣ ሪፖርት እያደረጉ tap tap አድርጉ። ከ22 አመራር መካከል ወደ ዋናው ነገር ልምጣ። ላጠቃላ ለብርጅስቶን ልስጣት ስለሌለች ነው። እኔ ብያለሁ፣ የት እንዳለች አላወቅም። ባዞ በስልክ ተነጋግረን ነበር። ብርጅስቶን የት አለች? ከ22 አመራር ውስጥ አስረስ ማረ ዳምጤን ድሮን አልመታውም ብሎ ማለት ምን ማለት ነው? 22 አመራር እኮ ነው ያለው ጎጃም ውስጥ። በመሰረቱ ግን የአስረስ ማረ ዳምጤ መኪና ርቦት ምግብ ለመብላት የተወሰነ ገብቶ እና አብይ አህመድ አግኝተውት አንድደውታል እኮ። ታውቃላችሁ፣ እንዳለ መኪናው ድሮን መጥቶታል እኮ ሁለት ጊዜ ተስፋ ግን እነ ዘመድኩን መጥተው ምን አሉ? እንዴት ነው አስረስ ማረ ዳምጤ ድሮን ለምን አይመታውም? ከ22 አመራር ብቻ እሱም ብቻ እንደዚህ ነቅስ አውጥተህ እንዴት ትለዋለህ? ምን ማለት ነው? 22 አመራር እኮ ነው ያለ ጎጃም። ሴራችሁ ስለገባን ነው። በኦርቶዶክስ ስም መስቀል አንጠልጥላችሁ ይህን አማራ እየጋጣችሁ ገንዘቡን manipulate እያደረጋችሁ አንድ ጊዜ የእስክንድር ነጋ ደጋፊዎች ነበራችሁ። አሁን ደግሞ የእስክንድር ነጋ ተቃዋሚዎች ናቸው። አሁን ደግሞ የጎጃም ፋኖ ተቃውሞ መጣችሁ። ምንድን ነው እየተሰራ ያለው? ዘመነ ሃይማኖተኛ ነው manipulate እናደርጋለን ብላችሁ እኮ የምታስቡ ናችሁ። ለፋንታዋቂ አይቻልም። ዘመነ manipulate ልታደርጓቸው እውነት ነው። በሃይማኖቱ አክራሪ ነው። ሃይማኖቱ ይወዳል። ያንተን ግን content በዚህ ዘመን ሙስሊሙ እያለ ፕሮቴስታንቱ ሌሎችም እያሉ እንዲሁ የኢትዮጵያ ኦርቶዶክስ ይነግሳል፣ ንግስናው የእሷ ነው። የእሷ የሚባል ነገር የለም። ሃይማኖቱን የመሰረተው ፈረንጅ ነው። የተቀበልነው እኛ ነን። እኛ በዘውጋችን አማራ እንባላለን። ዘመኑ የአንደኛው ክፍለ ዘመን ነው። ይህንን ማጋለጥ ያስፈልጋል ነው። ይቅርታ፣ የት ነው ብርጅስቶን? አንድ ቁጥር አሳይ አለች የለች? ሌላ ሰው ልስጥ ማለት ነው። ቅድም ጠይቂያታለሁ፣ የት እንዳለች አላውቅም። ደውዬለታለሁ፣ ደውዬልሻለሁ። የሚገርመው ነገር አለሽ። ብዙ ሰው ነበር መግባት። ሰላም ጤና ይስጥልኝ።
ኧረ አለው። ሰላም ሰላም፣ ሞጣችን እንዴት ነህ?
ምክንያቱም 2000 ምናምን ሰው ነበር። ሰው መስማት አለበት። ያንቺ ንግግር፣ የአንቺ ፖለቲካዎች መስማት አለበት። ሊሰማ መጥቶ ጠየቅ ጠየቅ የለሽ።
አለው፣ እየሰማሁ ነው። Request ልኬ ነበር አላየኸኝም እንጂ።
መግባት ትችያለሽ እኮ አንቺ ራስሽ እንትን አለሽ፣ moderator አለሽ፣ ሌሎችም ማስገባት እኮ አለባቸው። ቀጥይ። እኔ ይህን ያህል ሰዓትን መሸፈን ያልፈልግም።
ምክንያቱም እኔ ደክሞኛል፣ የሚገርምሽ የአማራ ትግል አድክሞኛል። ገብቶሻል? እኔ እና አንቺ ያልሰራበት ነገር የለም። ዛሬ ነው ፋኖ የሚገለጥለት፣ ተከል የሚገለጥለት ዛሬ ነው። እኛ ያልነው ከአመት በኋላ ከ2 ዓመት በኋላ የሚገለጥለት። ቀጥይ፣ መስመሩ ለአንቺ ነው። እንኳን ደህና መጣሽ። ሰላም ብያለሁ።
እኔም ሰላም ብያለሁ ሞጣዬ፣ ስላየው ደስ ብሎኛል። በጣም ነው የማመሰግነው ወንድም አለም። ይሄው ነው እንዳልኩ ከዚህ በፊት ሰርተናል። በዚህ በአፄ ኃይለስላሴ ለእንግሊዝ መንግስት የ Solomonic dynasty ውን ሰጥተዋል እና አሁን ያኔ እሳቸው ኢትዮጵያ ሲመለሱ የእንግሊዝ agent ሆኖ ነው የመጡት። ተመልሰው ኢየሩሳሌምም ነበሩ። እስራኤሎችም አይሁድ ነን የሚሉት የአሁኖቹ አዲሲቷን እስራኤል የመሰረቱት ከጀርባቸው አሉ። እንግሊዝ ማለት እስራኤል ነው። አሜሪካን ማለት እስራኤል ነው። ይሄንን አማራ መገንዘብ አለበት። የአካሄድ አሁን የሰለሞንን ሶስተኛውን ቤተ መቅደስ የሚሰሩትም ታቦተ ጽዮንን already ስለተጀወረ ነው፣ ተሰጥቷቸዋል። ውሸት ነው፣ አያሳዩም። ማያሳዩ ባዶ ቤት እያስጠበቁ ለበዓሉ ድምቀት ይሄ ነጠላ ጎታችሁ ሳያ የሚያምን ስለሆነ ነጠላ ጎታችሁ መጠየቅ ኃጢአት ነው፣ ትቀሰፋለህ። እኔ የሚቀስፍና ጨካኝ አምላክ አላውቅም። እንዲህ አይነት ጨካኝ የሚቀስፈኝ ከሆነ አምላኬ አይደለም። እኔ ማውቀው አምላክ ሩህሩህ ፈጣሪ የሆነ ለፈጠረው ሚሳሳ ነው እንጂ እኔ ስለጠየቅኩ የሚቀስፈኝ ከሆነ ይሄ fake ኡ አምላክ ነው እንጂ ትክክለኛው አምላክ እንዳልሆነ እንዲረዱ። ስለዚህ አሁን ይህ የቤተ ክርስቲያኑ አርማ ሁለት መላእክቶችና ዙፋኑ ባዶ ሆኖ የኢትዮጵያ መንግስት ጠባቂ ይላል አንደኛው። ሁለት ነው በነገር ላይ ብዙ አለው። የ Crown Council የሚለውን ኢትዮጵያ Crown Council የሚለው ውስጥ ገብተህ ስታየው ግራፊኮቹ ብዙ ናቸው። ከነኛ ውስጥ ሞ አንበሳ የሚል አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ግን የሰጡት የኢትዮጵያ መንግስት ጠባቂ ብለው እነኛን ሁለት መላእክት የሚመስሉት ሰዎችና ዙፋኑን ባዶ አድርጓል። ይህ ማለት ይኸውልህ የዛሬ 20 ዓመት ገደማ ሳልሳዊው ቴዎድሮስ ይመጣል ብለው እነ እስክንድር ነጋ ያኔ ብድግ ብሎ አከብረሃለሁ አንተ የነፍስ የስጋዬም አባት ነው ያለው። ይህንን ልጋጋም መሀይም ያለበት ማህበራቸው አንድ ስለሆነ ነው። ሶስት ሳልሳዊ ሆኖ ይመጣል የተባለው ይኸው ባለው ይኸው ባለው ይኸው ባለው ይኸው 557 ሊቃውንትን ያሳረደበት ቦታ ያኔ ሄዶ እዛ እኔ ንጉስ ነኝ ሶስተኛው ወይም ሳልሳዊው ቴዎድሮስ ነኝ ብሎ ብዙ ሊቃውንቶች ይሸውዷል። በአብዛኛው የእኛ ሰው መረጃ የለውም፣ ሚዲያ የለውም። በቃ ቀሚስ የጎተተ ትንሽ ለስለስ ያለ ቋንቋ የተናገረ የሳቀለት ሁሉ ዘመዱ ደብረ ኤልያስ። ደብረ ኤልያስ በዚህ ምክንያት ነው ብዙ የአማራ ሊቃውንቶችን ያስጨፈጨፈው። እና ወደዚህ ወደ አሁኑ ጉዳይ ስንመጣ ኤርትራ እንደነገርኩ በ emotional ከኢትዮጵያ አልተገነጠለችም። ብዙውን ጊዜ አማራ የተለየች የሄደች ይመስሏል። አደለችም። የ East Africa ዋ ጋዛ ናት። ከዛ ነው እየተነሳ ኢትዮጵያ አማራን እንዳይነሳ የሚሰብረው ራሱ ይሄው ስብሐት ነጋ አማራና ኦርቶዶክስን አከርካሪውን ሰብረናል ያለን ምክንያቱም ከኋላው ጣሊያኖች ነጮች ስላሉ ነው። ሰው ይሄኛው ምን ሆነ ስትለኝ ይሄ ፋንታሁን ዋቄ የሚባሉት ሰውዬ እና ቢኒያም ሽታዬ የሚባሉት human trafficking የኢትዮጵያ ኦርቶዶክስ ተዋሕዶ ትሰራለች። ለምሳሌ ሩዋንዳ ውስጥ ሄዶ ከጴንጤነት ኦርቶዶክስ ሆነ። ኦርቶዶክስ በሆነ ማግስቱ ሩዋንዳ ገብቶ ኦርቶዶክስ ተዋሕዶ እያለ advertising ሲሰራ ነበር። ማን? ቢኒያም ሽታዬ የሚባለው ግለሰብ። አሁን ከዚህ በኋላ ማን አለ ካልክ ኤርትራውያኖችም ራሱ አለ። ይሄ የኢትዮጵያ Crown Council ውስጥ ደግሞ ኤርትራ አባል ናት። እዚህ ራሳቸው የንጉስ ቤተሰብ ነን የሚሉት የእንግሊዝ እጅ ማራዘሚያ ወይም house ኔጋ ሆነው አማራ እንዳይነሳ እየሰሩ፣ ይሄ ለማመን ይከብዳል፣ በጣም ይከብዳል እንጂ ኢትዮጵያ ከፈረሰች 30 plus ዓመት አስቆጥራለች። እንዴት ብትሉ እኛ ብሔር ብሔረሰቦች ብሎ ህገ መንግስት ጽፈው ሲመቸን ተስማምተን እንኖራለን፣ ካልሆነ ደግሞ በአንቀጽ 39 እንለያያለን ብለው ቁጭ አድርገዋል። ያ ደግሞ ምን ማለት ነው? ኢትዮጵያ ከፈረሰች የየትኛዋ መንግስት ጠባቂ ነው ብለን ጠይቋል። የኢትዮጵያ ኦርቶዶክስ ተዋህዶ። የኢትዮጵያ ኦርቶዶክስ ተዋህዶ ኦሮሞው አቡነ ጴጥሮስ ብሎ ሄዷል። ያኛው አቡነ ሰላማ ብሎ ሄዷል። ማን ነው የቀረው? አማራው ነው የቀረው። So ይሄ አማራው እንዳይፈናፈን አሁን በሃይማኖት አፍነው ይዘው ለሚቀጥለው እርድ፣ ለሚቀጥለው ባርነት እያለማመዱት ነው። ለምን ብትለኝ በኢትዮጵያ ኦርቶዶክስ ተዋህዶ ስም መጽሐፍ ጽፈዋል። አማራው genocide ተፈጽሞበት ከ95% በላይ የአማራ ሙስሊም ወለጋ ውስጥ አጋድመው አርደው ምን ብሎ መጡና ዋንቃ ፋንታሁን ዋቄ የኦርቶዶክስ genocide ብለው መጡ። ይሄን ደግሞ ወዴት ይዤ እሄዳለሁ መሰለ? የኢትዮጵያ የአማራው genocide ብለው ገንዘብ ከሰበሰቡ በኋላ ሻለቃ ዳዊት ወልደ ጊዮርጊስ እና አቶ ተፈራ፣ እቺ ዮዲት ጌዲዮንም አለችበት፣ ከሰበሰቡ በኋላ ያንን ከኢትዮጵያ ኦርቶዶክስ ተዋህዶ እዛ ፍርፋሪ እየለቀመ ያደገውን ይልማ ኃይሉን ይዘው መጡ። ይልማ ኃይሉን ይዘው መጥተው የኦርቶዶክስ ተዋህዶ genocide ነው ብለው ገንዘቡን በሉ፣ genocide ኡን አዳፈኑት። ያንኑ ምናሉ ደግሞ ገንዘቡን አምጡ ብለን ስንጠይቃቸው የኢትዮጵያ ኦርቶዶክስ ተዋህዶ account ውስጥ ከተናል ብለው ራሳቸው ሻለቃ ዳዊት እዛ እዚህ ብሎ ማፈናፈኛ ስናሳጣቸው አይ ገንዘቡን ለተዋህዶ አስገብተናል ብለዋል። ይህ ማለት ተዋህዶ ራሷ አማራን እንደምታስጨፈጭፍ ዓይን ያወጣ ያፈጠጠ ያገጠጠ እውነት ነው ይሄ። ያ ደግሞ አሁን ከኡጋንዳ ሆኖ የኤርትራውያን እንትን አለ፣ ኡጋንዳ ውስጥ በጣም ከባድ የኤርትራውያን community አለ። So ያ community ው በኢትዮጵያ ኦርቶዶክስ ተዋህዶ ውስጥ የሚሰበሰበው ገንዘብ human trafficking ይሰራል እስከ ካናዳ ድረስ። አሁን ለምሳሌ ላስታውስና ከእስራኤል ዮሴፍ ይጥናን ካናዳ ያስገባቸው የኢትዮጵያ ኦርቶዶክስ ተዋህዶ ናት። አየህ፣ የፍሬ ፍሬ ሸዋ አማራ ተነሳ ተነሳ የምትባለው ሴትዮ ስፖንሰር ብትሆነውም ቪዛውን ግን ያሰጠችው የኢትዮጵያ ኦርቶዶክስ ተዋህዶ ናት። እነ ቢኒ ብልጮን ኦርቶዶክስ ተዋህዶ ናት አሜሪካ ያስገባችው። እነ ክብሮምን አሁን ማን ብሎ የመጣውን ልጅ፣ ትግሬውን መላጣውን ልጅ እንዳልክን አሜሪካ ያስገባቸው የኢትዮጵያ ኦርቶዶክስ ተዋህዶ ናት። ግን ምን ትምህርት አላቸው በተዋህዶ ውስጥ ብትል መቀደስ እንኳን አይችሉም። ዲቁናም የላቸውም። እራሱ ይህን ሰውዬ ጀርመን አስቀምጣ ይህን ሁሉ ወንጀል አማራ ሲጨፈጨፍ ቪዲዮ እየለቀቀ ገንዘብ እንዲሰበስብ፣ አማራን እንዲሰልል እያንዳንዱ ፋኖ እየደወልኩ አናግራለሁ፣ information ኑ አለኝ የሚለው የኮርኔ ነገኛው ሰላይ የኢትዮጵያ ኦርቶዶክስ ተዋህዶ ናት ሽፋን የምትሰጠው። ተከሶ ነበር። ሽፋን ሰጥታ ያስቀረችው ተዋህዶ ናት። ከአንዴም ሁለት ሶስት አራቴ ተከሷል። ግን የእሱ ሽፋን እንደዚህ ደረቱን ነፍቶ አማራን እንዲያዋርድ የምትፈቅድለት የኢትዮጵያ ኦርቶዶክስ ተዋህዶ ናት። So አሁን ኢትዮጵያ ኦርቶዶክስ ተዋህዶ በዚህ በእንግሊዝ ቅኝ ግዛት በእንግሊዝ ንጉስ ቤተሰብ ስር ስለሆነች ራሳቸው አስፋወሰን አስራተ ካሳ አሉበት፣ ኤርሚያስ ልዑል ኤርሚያስ አለበት። እንደውም ልዑል ኤርሚያስ ነው ይሄንን የ Crown Council ኡን ወይም የዘውድ ምክር ቤቱን የሚመራው እሱ ነው። ልጅ ተድላ መላኩ አለበት። እነኚህ ሁሉ ራሳቸው አቶ ፋንታሁን ዋቄ ነገዳቸው አማራ አይደለም፣ ንግስና የላቸውም። በኦርቶዶክስ አስታከው መጥተው አማራው ላይ ሌላ ሌላ ጋር ሊቆልሉበት አሁን 30 plus ዓመት የፈረሰችውን ሀገር ቁጭ ብለው አማራ ሲታረድ ሲሳደድ አንዲት ቀን መግለጫ ያልሰጡ አሁን እንደገና በኦርቶዶክስ አስታከው አማራውን አኮላሽተው ስልጣን እንዳይዝ ሊያደርጉት ነው። ለምን ብትል አማራ ወደ ስልጣን ከመጣ ይህ ሁሉ አራጅና አሳራጅ ለፍርድ ይቀርባል። የኢትዮጵያ ኦርቶዶክስ ተዋህዶ ይጠራል፣ ካድሬው ይወጣል። በትግሬ ነው የሚመራው። ዋናው የኢትዮጵያ ኦርቶዶክስ ተዋህዶ አናቱ ጭንቅላቱ ማቲያስ የዚህ የ Crown Council ውስጥ አለ፣ አባል ነው። ገብታችሁ ማየት ትችላላችሁ። Website ኡን access ኡ ያላችሁ ገብታችሁ ይህንን ሰውዬ
ያንን ይጅበት አንዳንድ መረጃዎች አሉ። ክብሮ የሚባለው ለምሳሌ ቄስ ሀገሩ የሚባል ልጅ ነው። የሚገርምሽ ግን በኢህአፓ ጊዜ ከሴት ጋር ተገኝቶ የተገደለ ነው። የቄስ ቄስ ነው። በጥይት ነው የገደሉት። ቀጥይ።
አዎ፣ እና አሁን ይኸውልህ በጣም ይሄ ትግሬዎችና የማን ነው ሙሉጌታ አስራተ ካሳ የሚባል ሰውዬ፣ ግቡና Facebook page ኡን ይዩት። የተከበሩ ብፁዕነቶ እያለ ሰውየውን በቃ ልክ እንደነ ሀብታሙ አያሌው እንደነ ዘመድኩን ሲያደንቀው ነው የሚገኘው። ሰውየው ራሱ እንግዲህ አስብ፣ ስልጣን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ መሪ ሆኖ ጳጳስ ሆኖ የኢትዮጵያ የ Crown Council ኡን ይመራል። በዚህ ጋር ደግሞ ሄዶ የሆነ ክንፍ አለው state ማን ነው የአሜሪካው ፓርላማ ይገባና ምክር ቤት ይገባና ይኸውና ሊያመጣ ነው፣ መልሰው ዘውዱን ሊያመጣ ነው አማራ የሚነሳው። ታስታውስ እንደሆነ ይኸውልህ ምን ያህል paradox እንደሆነ ሞጣ፣ ጀነራል አሳምነው ጽጌ በገደሉት በሰዓታት ልዩነት ወጥቶ ኸርማን ኮን ምን ብሎ ነው የጻፈው? ዘውዱ እድሜ ልኩ እንዳይመጣ ከሽፏል ብሎ ነው የጻፈው። አየህ ምን ያህል paradox እና እባቦች እንደሆኑ በዚህ ተረዳ። አማራው በሌለበት ባልዋለበት የመኖርና ያለመኖር የህልውና ጦርነት ላይ እያለ crown የሚል ኮተት ኮልኮሌ ጎትቶ የመጡት አሁንም በዚሁ በ crown ስም የአማራን በፖለቲካው ለ European Union እንደነ ብርሃኑ ነጋ አይነቱ አስገብቷል። ልብ በል፣ የእንግሊዙ ፓርላማ አንዳርጋቸው ጽጌ ሀብተ ማርያም ጨሜሳ አለላቸው። ራሳቸው የጀርመኑ ፓርላማ ደግሞ ልዑል አስፋወሰን አሉ። ልብ በል፣ የአሜሪካኑን የ CIA አባሉ ራሳቸው ሻለቃ ዳዊት ወልደ ጊዮርጊስ አሉ። አማራ አሁንም ይሄንን crown ይዞ ሊመጣ ነው። አየህ ምን አይነት መርዝ እንደሆኑ። ምንም በሌለበት ባልዋለበት ልጆቹ ትምህርት ቤት ማይሄዱ በድሮን የሚቃጠለው አማራ ውሃ እንኳን ቀርቶ መመለስ የማይችል የመኖርና ያለመኖር ጦርነት ላይ ያለ crown የሚባለውን ጉዳይ አንስቶት ሰምቶት ማያውቅ አማራ አሁን በ crown ተከሶ አንተማ የድሮ ናፋቂ። እንግዲህ አስብ፣ ትግሬው የ crown ኡ ማህበር ሆኖ አማራው ምን ይላል? የድሮ ስርዓት ናፋቂ እያለ ይሳድባል። ምን ያህል መርዞች እንደሆኑ አየህ መርዝነታቸው። እንግዲህ የአማራ ልጅ እንግዲህ ኤርሚያስ እናቱ ማን እንደሆነች ባላቅም አማራ ቢሆን አንዲት ቀን።